በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
ሰላም ናችሁ? እሺ፣ እግዚአብሔር ያክብራችሁ ስለመጣችሁ። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋ ምሕረትና ሰላም በሁላችን ላይ ይሁን። የኢየሱስ አባት ተመስገን። የዕለት እንጀራችንን ስጠን ለክብር ስትል ለእኛ ለጥቅማችን በኢየሱስ ስም ጸለይን፣ አሜን። ደህና ናችሁ? የተሰጠኝ ርዕስ ስርጣምረ በ3 ቀን የሚያልቅ ትምህርት አይደለም። ኢየሱስ ክርስቶስ ማንነት ወራት የሚፈጅ ትምህርት ነው። ግን እንዴትም ብዬ መነካካት ያለብንን ነገር ለማዳረስ ሞክራለሁ። ብዙ እንደውም ነበር ቀናንሰህልኝ ነው እንጂ ይሄ ራሱ እኮ ረጅም ነው። የኢየሱስ ክርስቶስ ማንነትን ብቻ ነው ማወራው ማስተምረው ማለት ነው። እንግዲህ እንደምታውቁት ጌታ 12ቱን ሐዋርያት ሰብስቦ፣ ደህና ናችሁ? ግን በመጀመሪያ ሰላም ናችኋል? እዚህ church መሳቅ ይፈቀዳል? ኢየሱስ ሐዋርያቱን መርጦ 3 ዓመት ሙሉ ታውቃላችሁ አይደል? እንዳስተማራቸው፣ ተልእኮ እንደሰጣቸው፣ በየመንደሩም ዞረው እንደሰበኩ፣ አጋንንት እንዳወጡ፣ ርኩስ መንፈስ በሽተኛ እንደፈወሱ ወዘተ ወዘተ። ግን 3 ዓመት ሙሉ ያገለገሉትን ሰዎች okay 3 ዓመት ተምራችኋል፣ አንዴ ሰብሰብ በሉና ፈተና አለው፣ exam ፈተና አለ። ከዛ ሰብሰብ አድርጎ ምን ብሎ ጠየቃቸው? ምንም ሐዋርያትን የጠየቃቸው ጥያቄ ሰባቱ የአጋንንት ማውጫ መንገዶች ምን ምንድን ናቸው የሚል አይደል የጠየቃቸው አይደል? ሰባቱ የአጋንንት ማውጫ መንገዶች ምን ምንድን ናቸው? መልሱ፣ ጻፍ አለ አላለም። በሽተኛ የሚፈወስበት መንገድ ወይም መንገዶች ስንት ናቸው የሚል ፈተና አልፈተናቸውም አይደል? ሰብስቧቸው የጠየቃቸው እንግዲህ ብዙ ስራ ሰርተዋል። ወንጌል ሰብከው እኮ የመጡት፣ በሽተኛ ፈውሰው ነው የመጡት። ሌላም ሌላም ግን ቁጭ አረጋቸውና ጥያቄ፣ ሰዎች ስለ ሰው ልጅ ወይም ስለ እኔ ምን ይላሉ? ሰዎች በደጅ ያሉት ግማሹ ከሌ ነው ይልሃል፣ ግማሹ ከሌ ነው ይልሃል። አንዳንዱ ደግሞ ከሌም ከሌም አልመስል ስትለው በቃ ከነቢያት አንዱ ነው ብለዋል አሉት። ከባዱ ነገር ቀጥሎ ያለው ነው። እናንተስ እኔ ማን እንደሆንኩ ትላላችሁ? አየህ፣ እርኩስ መንፈስ አውጥቶ መጥቶ ይህን ጥያቄ ያልመለሰ ሰው ይወድቃል። የሞተ አስነስቶ ይህን ጥያቄ ያልመለሰ ሰው ሕይወቱ አደጋ ላይ፣ ታምራትን ሰርቶ ይህን ጥያቄ በአግባቡ ያልመለሰ ሰው ችግር ውስጥ ገብቷል ማለት ነው። ብዙ ስራ ሰርተው ስንት አጋንንት ተንጫጭቶ የሞተም ተነስቶ ሊሆን ይችላል፣ የታመመም ተፈውሶ ሲመጡ ግን የተጠየቁት ጥያቄ እናንተስ እኔ ማን እንደሆንኩ ትላላችሁ? እኔ ማን ነኝ ነው ባጭሩ። እኔ ነኝ ማን ነኝ? እንግዲህ እዚህ ጋር ነው በጣም ከባድ ነገር እኮ። እዛ ጋር ምናምን ብሎ ወጣ። ከዛ ያልክ መጣ እኔ ማን ነኝ ሲል ፍጥጥ ካልክ ከባድ ነው። የሚገርመው ነገር 11ዱ ብቻ ሳይሆኑ 12ቱም አልመለሱ። መልሱን 12ቱም አያውቁም። ዝም ነው ያሉት። ጴጥሮስ እንዳትሉ፣ ጴጥሮስ አልመለሰም። ጴጥሮስ መልስ ተነግሮት ነው አይደለም። ስጋና ደሜን አልገለጠልም ማለት በዚህ አይደለም፣ አታውቀውም፣ እንደ ጓደኞች ነው። እኔ ማን እንደሆንኩ ትላላችሁ። በጣም አስፈሪ ነገር ነው። አስጮኸ ጮኸ። ከመጣ በኋላ ኢየሱስ ግን ማን ነው ሲል ምንድን ነው እንግዲህ በግሪኩ በምናምኑ ካልክ ግራ ሊገባ ከቻለ ከባድ ነገር ውስጥ ነው ያለው። የሞተ አስነስተህ መጥተህ እኔ ማን ነኝ ሲል ፍጥጥ ካልክ አደጋ ክልል ውስጥ ነው ያለው።
ስለዚህ ወንድሜ እኔ ማስጮሁም ይቅርብኝ መጮሁም ይቅርብኝ፣ ኢየሱስ ማን ነው የሚለውን በዚህ የምድር ዘመኔ መልሱን ይዤ ከኖርኩ አትራፊ ነኝ። በጣም አደገኛ ነገር ማለት ነው። አየህ 12 ሐዋርያት ቢኖሩም ለ12ቱም ምስጢር አይገለጥም። 12ቱም የሞተ አስነሱ ወይም በሽተኛ ፈውሶ አጋንንት አውጡ ተብለው ሄደዋል። አንጫጭተው ተንጫጭተው መጡ። ከዛ በኋላ ግን ከእናንተ መካከል በመንግስቴ ስመጣ ምን እንደምመስል ወይም የሰው ልጅ በመንግስቱ ሲመጣ ምን እንደሚመስል ሞትን ሳይቀምሱ የሚያዩ አሉ። 12ቱም እኩል ሄደው የሰሩትን ሰፈሩ ላይ የመጡበትን ነገር አገልግለው የመጡበትን ነገር አስቡ። 12ቱም ሐዋርያት ተብለው ቢጠሩም ኢየሱስን ማወቅ ግን ለሁሉም አይሆንም። ከባዱ ነገር እሱ ነው። በመንግስቴ ስመጣ ምን እንደምመስል የሚያዩ አሉ፣ ሞት ሳይቀምሱ አለ። በአንዱ ወንጌል ይህን ከተናገረ ከ6 ቀን በኋላ ወይም ከ8 ቀን በኋላ በሌላኛው ኢየሱስ 3 ሐዋርያትን ጴጥሮስ፣ ዮሐንስ፣ ያዕቆብን ይዞ ወደ ተራራ ወጣ። በመንግስቱ ሲመጣ ምን እንደሚመስል ሶስቱ አዩ። ስትወርዱ ታች ላሉት ደግሞ አትንገሩ ተባለ። ከሙታን እስክነሳ አትንገሩ ተባለ። አስብ። ከዛስ በኋላ ወረዱ። ኢየሱስን ዘጠኙ ከሚያውቁት በተጨማሪ አወቁት። ዘጠኝ አብዛኛው ቁጥር ከሚያውቁት የበለጠ አዩት፣ አወቁት። በናዝሬት ውስጥ ተወልዶ ያደገ እንጨት ጠራቢ ብቻ ሳይሆን በፈሪሳውያን ሸንጎ ማይፈለግ፣ በቤተ መቅደስ አካባቢ ማይፈለግ አንድ እስራኤላዊ ገሊላዊ ብቻ ሳይሆን እርሱ ከአባቱ ዘንድ በተራራው ላይ ምስጋናን የተቀበለ፣ በእርሱ ደስ የሚለኝ የምወደው ልጄ ነው እርሱን ስሙት ብሎ ከአብ ዘንድ ምስጋናን የተቀበለ፣ በዚያ ተራራ በቅዱሱ ተራራ ላይ ያሉ የእግዚአብሔርን ክብር የእግዚአብሔርን ልጅ ኢየሱስን በመንግስቱ ሲመጣ ሶስት ሰዎች አዩ። ዘጠኙ ግን እንዳትነግሯቸው ተባለ። የሚያስፈራ ነገር ይሄ። ሶስቱ በተነጠለ ሁኔታ ሁልጊዜም እንደዚህ ነው። ኢየሱስን በማወቅ መገለጥ ላይ ጥቂት ብቻ ነው የሚመረጠው። እነዚህ ሶስቱ ሰዎች ኢየሱስ በመንግስቱ ሲመጣ ምን እንደሚመስል አይተው ለዘጠኙ እንዳትነግሩ ተብለው ዘጠኙ አስብ እኩል ከሶስቱ ጋር ሄደው መንፈስ ሲያስወጡ በሽተኛ ሲፈውሱ አብረው 12ቱም ውለው ነው ሶስቱ ተጨማሪ መረጃ ስለ ኢየሱስ አግኝተው የመጡት። ከዛስ ታች ያሉት ተራራው ላይ ምን እንደተፈጸመ አያውቁ። ኢየሱስ በመንግስቱ ሲመጣ ምን እንደሚመስል ዘጠኙ አያውቁ። ብቻ ተራራው ላይ ተደርሶ እንደተመጣ ነው የሚያውቁት። ከወረዱስ በኋላ ሶስቱም ከዘጠኙ ጋር ተደምረው ወደ ቀድሞ ስራ ሂዱና እንግዲህ አጋንንት አውጡ፣ በሽተኛ ፈውሱ። አንድ አይነት ስራ። 12ቱም እኩል ያስወጣሉ፣ 12ቱም እኩል ያስጮሃሉ፣ 12ቱም እኩል ይፈውሳሉ፣ ወይም ጌታ በእነርሱ ይፈውሳል። ነገር ግን ሶስቱ ውስጥ ሌላ ተጨማሪ መረጃ አለ ስለ ኢየሱስ። ከዘጠኙ ከመሆን ሄደ፣ ጮኸ፣ አጯጮኸ፣ ሶስቱም ያውቁትን ሚስጥር አለማወቅ ከባድ። ከሶስቱ ያርገኝ ነው የሚባለው። በመንግስቱ ሲመጣ ተጨማሪ መረጃ ካገኙቱ ከጥቂቶቹ መሆን ይቻላል። 12ቱም በአንድ ስም ተጠርቶ ሐዋርያው ጴጥሮስ፣ ሐዋርያው ከሌ፣ ሐዋርያው በርቶሎሜዎስ አላየም፣ ሐዋርያው ቶማስ አላየም። አስበው፣ ሁሉም ግን ሐዋርያት ግን እሳ ሶስቱ ተጨማሪ ሚስጥር ጴጥሮስ በመልእክቱ ደፍሮ እንዲህ ሊጽፍ አስቻለው። እርሱ በመንግስቱ እንደሚመጣ ዳግመኛ እንደሚመጣ ለእናንተ የነገርናችሁ ነገር በብልሃት የተፈጠረ ተረት ሰምተን አይደለም፣ በቅዱሱ ተራራ ላይ ሳለን ከእርሱ ጋር ከገናናው ግርማ ከዚያ ውስጥ ስለሱ ክብርና ምስጋና ሲመጣ በእርሱ ደስ የሚለኝ የምወደው ልጄ ስሙት ሲል ያን ጊዜ በመንግስቱ ሲመጣ አይተናል። እኛ ምስክሮች ነን። ሶስት ሰዎች። እነዚህ ሰዎች በሕይወት እያሉ ስለ ኢየሱስ ተጨማሪ መረጃ ነበራቸው። ስለዚህ ምንም እንኳን ሁሉም ክርስቲያን ቢሆንም ሁሉም ጴንጤ the so-called ቢሆንም ግን ስለ ኢየሱስ መጨመር፣ ስለ ኢየሱስ አጠገብ ጎረቤት ያለው ጴንጤ ከሚያውቀው እውቀት በላይ መጨመር ከሶስቱ መመደብ ነው። ምናልባት የዛሬው ርዕስ ሌላ ርዕስ ቢሆን የመገስገስ ወይም የመደርመስ ወይም የመውረስ ምናምን እያልን ብንለጥፍ አላቅም። ግን ኢየሱስ ይህን ሁሉ ሰብስቦ የመደርመስ መንገዶች ስንት ናቸው ብሎ አልጠየቅም። የመደርመስ ምናምን አላለም። ምንድን ነው ያለው? እኔ ማን እንደሆነ የሕይወትና የሞት ጉዳይ የመገለጥ ታላቅነት ስለሱ መጨመር ልንገራቸው። ሁለት የመገለጥ ተራሮች አሉ በወንጌላት ውስጥ እዛው ማቴዎስ ወንጌል ላይ። አንደኛው የመገለጥ ተራራ ሰይጣን ወስዶ የሚያሳይህ የመገለጥ ተራራ ነው። በነገራችን ላይ እዚህ ከተማ ይኖራል ብዬ አስባለሁ። የተራራ ጸሎት ምናምን ጅማ ድሮ ሞክረው ትተውታል። ብርዱን አልቻሉ ተውት እንጂ ተሞክሮ ነበር ጅማ ላይ። ይሁንና እንዲህ ነገር አለ። ታዲያ ምን ይሆናል መሰላችሁ? የሆነ ተራራ ላይም ሂዶ የሆነ ቦታም ሂዶ እዛ ጋር የምታየው መገለጥ ከየት እንደሆነ በሁለት ነገር መለየት ትችላለህ። የሰይጣን የመገለጥ ተራራ አለ፣ የእግዚአብሔር የመገለጥ ተራራ አለ። የሰይጣን የመገለጥ ተራራም በቀላሉ ላስረዳችሁ። ማቴዎስ ወንጌል ምዕራፍ 4 ላይ ሰይጣንም ኢየሱስን ወደ ረጅም ተራራ ወሰደው። ወደ ረጅም ተራራ፣ ከዛስ መገለጥ አሳየው፣ የሆነ ነገር አሳየው። ሰይጣን ትልቅ ተራራ ላይ ወስዶ የሚገልጥልህ መገለጥ ምንድን ነው ሲባል መጽሐፉ ምን ይላል? የዚህን ዓለም በምድር ላይ ያለውን ሀብት፣ ክብር፣ ስልጣን፣ ዝና ወዘተ ወዘተ አሳየው። አስብ፣ 40 ቀን ጾመህ ተራራ ላይ ወጥተህ የዚህን ዓለም ክብር፣ ሀብት፣ ብልጥግና ካየህ ያሳየህ ማን እንደሆነ check ማድረግ ጌታችንንም ስላሳየው። አብ ደግሞ ሶስቱን ሐዋርያት ወሰዳቸው። ወዴት? ወደ ተራራ። ወደ ተራራ ከወጡ በኋላ በዛ ደግሞ ያዩት መገለጥ ሌላ ነው። የዚህን ዓለም ሀብት ሳይሆን ታች ከተራራው ግርጌ አብሯቸው ሲወጣ ሲገባ የነበረውን የናዝሬቱን ኢየሱስን በሌላ መልክ፣ በሌላ ተጨማሪ ክብር፣ በሌላ ድምቀት አዩት። በእግዚአብሔር የመገለጥ ተራራ ላይ የወጣህ መሆኑን የምታውቀው ስለ ኢየሱስ ተጨማሪ ነገር እያወቅህ ስትመጣ ከ12ቱ ሶስቱን ስትሆን፣ በተረፈ 40 ቀን ጾመ ተራራው ላይ ወጥተህ የምታያቸው ነገሮች ሰይጣን ለኢየሱስ ያሳየውን ኢየሱስ ግን ዞር በል ያለው ከሆነ ከባድ ነው ማለት ነው። እና መገለጡ በየተራራው ይለያያል። መጨመሩ ከሐዋርያት ሐዋርያት ይለያያል። ስለዚህ ያለን አማራጭ ምንድን ሲባል ቤቱ አይመችም፣ ሙቀት አለ፣ አየሩ ላይመቸን ይችላል። በሚቀጥሉ 3 ቀናት እንዴትም ብለን ኢየሱስ ክርስቶስን ታውቁታላችሁ፣ ደግሞም የበለጠ ልናቀው የበለጠ ስለሱ መረጃዎች እና ደግሞ ያለንን እምነት አጽንተን አጠንክረን ለመያዝና ለመሄድ ነው። ስለ ኢየሱስ ክርስቶስ ስንማር የታችኛው የሚጎድል ከሆነም እናያለን። እግረ መንገድ ስለሱ እየሰማን እየተማርን እያለ የታመመን የእግዚአብሔር ቃል ከፈወሰው እኛ ምን ጨነቀን? ስለ ኢየሱስ እየሰማን እያለ ሰዎች ሕይወታቸው የመሬቱ ነገር ድሮ ታግለው ምን ብለው እጅ አስጭነው ሁሉን ነገር አስጭነው ያልተቀየረ ነገር ይቀየር እንደሆነስ ማን ያውቃል? የእኛ መጠራት የእኛ ድርሻ ግን ስለማን መጨመር ነው? ስለ ኢየሱስ ክርስቶስ መጨመር ነው። ይሄ የለበስነውም አዲሱ ሰውነት ወይንም የዳነው አዲሱ ሰውነታችንም መጽሐፍ ቅዱስ እንደሚናገር የፈጠረውን ምሳሌ እየመሰለ የሚታደሰው በአንድ ነገር ብቻ ነው። መጽሐፍ እንደሚል በእውቀት የሚታደሰው የፈጠረውን ምሳሌ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል። ያ እውቀት ደግሞ ስለ ኢየሱስ ይሆናል። ስለ ኢየሱስ ስንማር ሁሉም ነገር ይሆናል። ምንም የጎደለብን የለም። ምንም የጎደለ የለም። ስለ ኢየሱስ እየሰማን እዛ ጋር ሰዎች ብዙ ለፍተው እንኳን ያልሆነው ነገር ነው የሚሆነው። ጌታ ይመስገን፣ እግዚአብሔር ከኛ ጋር ነው። ትምህርቴን ቶሎ ልጀምርና already ጀምሬያለሁ፣ ግን መንደርደሪያ ነው። የኢየሱስ ክርስቶስ ስሞች ከሚለው ቶሎ ልበልና ስሞቹን አንዴ እየጠራችሁልኝ ሄዱ እስቲ። ኢየሱስ የተጠራባቸውን ስሞቹን ማዕረጎቹን እስቲ ይነግረኝ። አንዱ ኢየሱስ ተብሏል። ኢየሱስ አምላክ በስጋ ሲመጣ ለሰውነት የተሰጠው ስያሜ ነው። ታውቁታላችሁ አይደል? ኢየሱስን የኛ ኢየሱስ የሚለው የግሪክ ቃል ስለሆነ በእነሱ የሽዋ የሚለው ማለት ነው። በዕብራይስጥ የሽዋህ ያህዌ ያህዌ የእስራኤል አምላክ በዓመት አንድ ጊዜ ብቻ ስሙ የሚጠራው ነው። እሱን እኮ ነው እኛ አሁን ወደኛ በሰውነት ሲመጣ ሁሌ ኢየሱስ የምንለው ያህዌ። ስለዚህ የሹዋህ ያህ ማለት ያህዌ በዓመት አንዴ የሚጠራው በሰባተኛ ወር ላይ ነበር ያን የሚጠራው። በእኛ የእግዚአብሔር የአምላክን ስም በከንቱ አትጥራው የሚለው በእነሱ የኤሎሂምን አይደለም፣ የኤልሻዳይን አይደለም፣ የያህዌህን ስም በከንቱ አትጥራው ነው። እኛ ሁሉንም እግዚአብሔር ስለምንል ነው። ኤሎሂም ሰማይና ምድርን ፈጠረ ሲል በዕብራይስጥ እኛ እግዚአብሔር ሰማይና ምድርን ፈጠረ። የያህዌህን የአምላክን ስም በከንቱ አትጥራው፣ እኛ የእግዚአብሔርን ስም በከንቱ አትጥራው። ሁሉም በእኛ እግዚአብሔር ተብሎ ነው ተተረጎመው። ይሁን ግን እነሱ ዘፍጥረት 1 ላይ ፈጠረ ፈጠረ የሚለው ኤሎሂም ነው፣ ያህዌ አይደለም። ያህዌ የሚለው እዛ ለሙሴ የተገለጠለት ዘጸአት መጽሐፍ ላይ የያህዌን የአምላክን ስም በከንቱ አትጥራው ይላል። በከንቱ አትጥራው ነበረ፣ ግን ሃይማኖተኛ ሰው ሲያጦዝ ይታወቃል። እና አክርረው አክርረው ጭራሽ መጥራት አቆሙ አይሁዶች። በዓመት አንዴ ብቻ ይጠሩት ነበር እና የዛ ስም ውርስ ነው። ከዛ ስም ጋር የተገናኘ ነው የሹዋ የሚለው ስም ማለት ነው። የሹዋ ዕብራይስጥ ነው። የሹዋህ ያ ያህ የሚባለው ያህዌ በዓመት አንዴ ስሙን የሚጠሩት በሰባተኛ ወር ላይ ብቻ እሱ መድኃኒት ሲሆን ማለት ነው። ያ ያህዌ አዳኝ ሆኖ መጣ ማለት ነው። ስለዚህ የሹዋህ ማለት ያህዌ መድኃኒት ሆነ ወይም መድኃኒት ያድናል ለማለት ነው። በእኛ ግን ያው ከግሪክ ነው እኛ የወሰድነው። አዲስ ኪዳን በግሪክ ስለተጻፈ የኢትዮጵያ መጽሐፍ ቅዱስ ማህበርም ኢየሱስ ብሎ የግሪኩን ነው የተጠቀመው። ድሮ በ1879 ገደማ ኦርቶዶክስ እንኳን አይደለም ብቻ የታተመ የቁም ጽሑፍ መጽሐፍ ቅዱስ አለ። ድሮ ላይ እሱ ላይ ኢየሱስ ብቻ ይላል። ኢየሱስ ኢ የለውም፣ ኢየሱስ ነው የሚለው ከላቲን የተወሰደ ነው። እሱ የሱ ክርስቶስ ስለሚሉ ላቲኖች ማለት ነው። ይሁን የግሪኩ ግን ቀጥታ ኢየሱስ ስለሚል እኛም የግሪኩን ወስደናል። እነ ጳውሎስ በግሪክ ቋንቋ ነው የጻፉት። ኢየሱስ የሚለውን የግሪኩን እኛ ወስደናል። የግሪክ ቃል ነው። የዕብራይስጡ መድኃኒት ማለት ነው፣ ዮሹዋ የሚለው ማለት ነው። አሁን እኔ ስም ለማጥናት አይደለም የፈለግነው፣ ግን እንዲሁ ተንደርድረን ወደ ትምህርታችን ውስጥ እንድንገባ ፈልጌ ነው። እና ኢየሱስ ያው ማቴዎስ 1 ቁጥር 21 ላይ የተጻፈው ነው። እሱ በዕብራይስጥ መድኃኒት ወይም ያህዌ ያድናል፣ ያህዌ መድኃኒት ነው የሚል ነው። እንግዲህ ስሞች ማዕረጎች እየጠራን በብዙ ነገር ጌታ ተጠርቷል። ትምህርት ስለሆነ እዛ እንደምናደርገው እናንተም ትሳተፋላችሁ። ሌሎች ኢየሱስ የተጠራበት ስሞች፣ title ኦች፣ ምኖች እስቲ ንገሩ። መጽሐፍ ቅዱስ እስከ 200 በላይ ይኖራሉ። ወደፊት እንትንላቸዋለን። አማኑኤል ተብሏል። አማኑኤል አይደለም። ኤል ማለት ምንድን ነው? አቤት የዘፍጥረት 1 ላይ በፈጣሪነት የተገለጠው ነው። እሱ ኤሎሂም ኤሎሂም ሰማይና ምድርን ፈጠረ። ኤሎሂም እንደዚህ ኤሎሂም ሰውን በመልኬ እንደ ምሳሌ ልፍጠር አለ። ከፈጣሪነት ጋር የተገናኘው። ስለዚህ ኤሎሂም ማለት ኃያላን አማልክት ማለት ነው። ኤል ማለት ኃያል ብርቱ አምላክ ማለት ሲሆን ኢየሱስ ማን ነው ሲባል ኤል አማኑ፣ ኤል አማኑ ኃያሉ አምላክ ከኛ ጋር። ያ ዘፍጥረት ላይ ሲፈጥር የነበረው ይሁን አለ ይሰብሰብ አለ ቃል ይናገር የነበረው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቁጥር 3 4 ላይ ሁሉ በእርሱ ተፈጥሯልና ከተፈጠረው ነገር ሁሉ አንድ ስንኳ ያለ እርሱ ምንም ምን የተፈጠረ የለም። ያንን የዘፍጥረቱን ኤል ወይም ኤሎሂም ከፈጣሪነት ጋር የተገናኘውን ምን አልነው? ኤል አማኑ ዕብራይስጥ ቃል ወደኛ ነው የሚጠቁመው። ስለዚህ አማኑ ኤል ማለት ያ ኃያል ፈጣሪ ብርቱ አምላክ ከማን ጋር? ከኛ ጋር። ምንድን ነው ይሄ ማለት? ከኛ ጋር ማለት እግዚአብሔር ከኛ ጋር ነው ግድ የለም እንደማለት አይደለም። በትክክል እግዚአብሔር ምን ሆኖ አቤት እኛ ሰፈር መጣ፣ እኛ ጋር እግዚአብሔር እኛ ይሄ የሚወጣው የሚገባው የናዝሬቱ ኢየሱስ ማን ነው? አቤት ኤል ነው፣ ኃያል ብርቱ አምላክ በዘላለም ውስጥ የነበረ ሁሉን የፈጠረ ያለ እርሱ ምንም ምን የተፈጠረ የለም። ያ ብርቱ አምላክ ከኛ ጋር ሲሆን አማኑኤል እንጂ የሆነ እንደው ሰዎች ሲከፉብን እግዚአብሔር ከኛ ጋር ነው፣ አማኑኤል ተብሏል። እንደሱ ሳይሆን በትክክል ሰው ሆነ፣ መሬት መጣ፣ እኛ ጋር በሰፈር በቀበሌ በቤት ቁጥር ገብቶ ተመዝግቦ እግዚአብሔር ኖረ። በሰፈር ወጥቶ ገባ። በሰፈር ወጥቶ ገባ። ያንን ለመግለጥ ነው። ሌሎችስ? ሌሎችን ማዕረጎቹን፣ title ኦቹን፣ ስሞቹን። አቤት ክርስቶስ ምን ማለት ነው? ክርስቶስ አቤት the anointed one አይደለም? የተቀባው። ግን የተቀባው ምን ማለት ነው? የተቀባው ስንል ምን ማለት ነው? አቤት መቼስ የሚቀባ ሰው ነው፣ ቀቢ አምላክ ነው። ግን ምን ማለት ነው? በጣም ከባድ ነው። የሰው ልጅ ብቻ ሳይሆን እርሱ አምላክም ጭምር ማለት ነው። አምላክም ሰውም እንዴት እንደሆነ ክርስቶስ በጠየቀው ጥያቄ እንግዲህ ወይ ስንገባ ወደ ውስጥ እናገኘው ይሆናል፣ አላውቅም። ያው ክርስቶስ ከዳዊት ቤት ስለሚወለድ that means the anointed one የተቀባው መሲሁ ማለት ነው። መሲሁ ከዳዊት ቤት ይወለዳል። ስለዚህ የሚወለደው ከዳዊት ቤት ከሆነ ሰው ብቻ፣ ልክ ለምሳሌ ዳዊት ሰሎሞንን ወለደ። ሰሎሞን ማን ነው? ሰሎሞን ሰው ብቻ ነው። ሰሎሞን ሮብዓም፣ ሮብዓም ማን ነው? ሰው ብቻ ነው። ያም የዳዊት ልጅ ክርስቶስ ሰው ብቻ ነው ብለው ለሚያስቡት ኢየሱስ ምን አለ? እሱ ቦታ በጣም ከባድ ቦታ ነው። መጡና ሊፈታተኑት እንደዚህ አሉት። በማቴዎስ ወንጌል ላይ ነው ብናነበው ደስ ይለኛል። ሊፈታተኑት ነው የመጡት። ቅደም ተከተሉን አቀማመጡን እዩት። ቁጥር 34። እሺ።
ኢየሱስ ሰዱቃውያንን ዝም እንዳሰኛቸው ሰምተው ፈሪሳውያን በአንድነት ተሰበሰቡ።
ይኸውላችሁ ሰዱቃውያን በትንሣኤ ሙታን አያምኑም እና መጥተው ፈሪሳውያን ጋር ሊያጣሉት፣ ፈሪሳውያን ደግሞ በምን ያምናሉ? በትንሣኤ ሙታን ያምናሉ። ስለዚህ ሰዱቃውያን ለጠየቁት ጥያቄ ስለ ጋብቻ፣ ስለ ትንሣኤ ምናምን በትንሣኤ እንደማያምኑ መጽሐፍትን እንደማያምኑ ጌታ ተቻቸው። ሲተቻቸው ከፈሪሳውያን ጋር ሊያጋጩት የነበሩት ሰዱቃውያን ስለ ትንሣኤ ጠይቀውት ኢየሱስ ትንሣኤን ቢቃወም ከፈሪሳውያን ጋር ሊጋጭ ነው። ግን ራሳቸውን መጽሐፍትን የማያውቁ እንደሆነ ስለነገራቸው ከዛ በኋላ አሁን እነማን መጡ? ድገመው።
ኢየሱስም ሰዱቃውያንን ዝም እንዳሰኛቸው ሰምተው ፈሪሳውያን በአንድነት
አሁን ደግሞ ፈሪሳውያን መጡ። ምን ሰምተው? ኦ ይሄ ሰውዬ የእኛ ደጋፊ ነው፣ ሰዱቃውያንን አፋቸውን አዘጋልን። አይሁዶች ሁለት ትምህርት ቤት አላቸው፣ ሂለልና ሻማይ። ሂለል የሚባለው የፈሪሳውያን ትምህርት ቤት ነው። በትንሣኤ ሙታን ያምናል፣ በመላእክት መኖር ያምናል፣ በመንፈስ ዓለም ያምናል። ሰዱቃውያን ግን ሻማይ የሚባል ዩኒቨርሲቲ ነው ያላቸው። በትንሣኤ አያምኑም፣ በመላእክት አያምኑም፣ ብላ ጠጣ ሞት ከሚለው ጋር እና ቤተ መቅደስ አገልግሎት ጋር ነው ብዙ ግንኙነታቸው። አሁን ፈሪሳውያን መጡ። እሺ ፈሪሳውያን መጡና አሁን ይህን ሁሉ ማውራላችሁ ወንድሜ ክርስቶስ ብሎ ነግሮኛል እና ይህን ክርስቶስ የሚለውን ለማብራራት ነው እግረ መንገድ።
ከእነርሱም አንድ የኦሪት ሕግ አዋቂ ሊፈትነው ፈልጎ እንዲህ አለው፣ መምህር ሆይ ከሕግ ሁሉ የሚበልጠው የትኛው ትእዛዝ ነው?
እሺ ከሕግ ሁሉ የሚበልጠው የትኛው ትእዛዝ ነው አለው። እሺ
እርሱም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ።
ያዙልኝ። አሁን ክርስቶስ የሚለውን ለመተርጎም ምን አለው? ከሁሉ የሚበልጠው ትእዛዝ ማንኛው ብለው መጡ። ኢየሱስ ምን አላቸው? ጌታ አምላክህን ጌታ አምላክህን በፍጹም ልብህ ቀጥሎ በፍጹም ነፍስህም በፍጹም ሐሳብህም ምን በለው ውደደው።
በፍጹም ነፍስህ፣ በፍጹም ሐሳብህ።
እሺ አንበው።
ይህ የመጀመሪያውና ከሁሉ የሚበልጠው ትእዛዝ ነው።
Wow! ፈሪሳውያንን ነው እንዲህ እያላቸው ያለው ጌታ አምላክህን ፍጹም ልብህ በፍጹም ሐሳብህ ኢየሱስ ለነሱም አልተኛም። ቆይ ልነግራችሁ፣ ለነሱም አልተኛም። ባጭሩ ሰዱቃውያንም ኢየሱስን አላወቁትም፣ ፈሪሳውያንም ኢየሱስን አላወቁትም። ጌታ አምላክን በፍጹም ልብህ ሐሳብህ ነፍስህ ውደድ ነው ዋናው አላቸው። ከዛ አስቀጥሎ
ሁለተኛውም ያንኑ ይመስላል። ይህም ጎረቤትህን እንደ ራስህ ውደድ የሚለው ነው።
እሺ
ሕግና ነቢያት በሙሉ በእነዚህ ሁለት ትእዛዛት ላይ የተንጠለጠሉ ናቸው።
ቀጥሎ
ፈሪሳውያን ተሰብስበው ሳሉ ኢየሱስ እንዲህ ሲል ጠየቃቸው፣ ስለ ክርስቶስ።
አሁን ይኸውላችሁ ልክ ይህን መልስ ይመልስላቸው በሕጋቸውም ስለሚያውቁት ምን እንደሚያስቡ ታውቃላችሁ? ኦ ልክ ነው፣ ልክ ጌታ አምላክን በፍጹም ልብህ በፍጹም ሐሳብህ ነፍስህ ውደድ፣ ባልንጀራህን ውደድ። ኦ ልክ ነው። በሌላ ቦታ ላይ መልካም ተናገርክ፣ ልክ ነው፣ መልካም ብለሃል። ከዛስ እልም ሊሉ ሲሉ ሊሄዱ ሲሉ ወይም ከሄዱ በኋላ ኢየሱስ ምን አለ? ምን ማለት ነው ታውቃላችሁ? ቀጥሎ ያለው ንባብ ቆይ ቆይ ቆይ፣ እንዴ ወዴት ነው የምትሄዱት? ማንን ውደድ ነው የተባሉት?
ጌታ አምላክህን በፍጹም ልብ፣ ሐሳብ፣ ነፍስ ውደድ። ቀጥለው።
ፈሪሳውያን ተሰብስበው ሳሉ ኢየሱስ እንዲህ ሲል ጠየቃቸው፣ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው?
Wow! እነሱ ምን ብለው ነው የጠየቁት? ከትእዛዛት ማናችቱ ትልቅ ነች? ምን አላቸው? ጌታ አምላክን በፍጹም ልብ ነፍስ ውደድ። Okay፣ ይሄ ለሚሄድ ቡድን ልክ ነው ብሎ ለሚሄድ ቡድን፣ መልካም ተናገርክ ብሎ ለሚሄድ ቡድን፣ ቆይ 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 ቆይ፣ እንደውም እንዲህ እንደተሰበሰባችሁ ጥያቄ ልጠይቃችሁ። ምን ከጠየቁት ጥያቄ ተከትሎ ነው ይሄን የጠየቃቸው። ስለ ክርስቶስ ማን እንደሆነ ትላላችሁ? የማንስ ልጅ ነው አላቸው። ቅድም እንዳልኳችሁ ክርስቶስ የዳዊት ልጅ ስለሆነ ልክ ሶሎሞን የዳዊት ልጅ ነው፣ ሰው ብቻ። ሮብዓም የሶሎሞን ልጅ ነው፣ ሰው ብቻ። የዳዊት ዘሮች ሁሉ ከእናት ከአባት የሚወለዱ ሰው ብቻ። ስለዚህ ክርስቶስ የዳዊት ልጅ ከሆነ ሰው ብቻ እያለ ነው የሚያስቡት። አሁን የማን ልጅ ነው ብላችሁ ነው የምትሉት? ቀጥል።
እነርሱም የዳዊት ልጅ ነው አሉት።
እሺ።
እርሱም እንዲህ አላቸው።
ና ወንበር አለ እዚህ ፊት ለፊት ወዳጅ።
እርሱም እንደዚህ አላቸው፣ ታዲያ ዳዊት በመንፈስ ቅዱስ ኃይል ለምን ጌታ ጌታዬ ይለዋል?
ያዙልኝ አሁን። ቆይ ቅድም ማንን በፍጹም ልብን ያላቸው? ጌታ አምላክን አይደል? ሊሄዱ ሲሉ ምን አላቸው? እንዲህ እንደተሰበሰቡ ስለ ክርስቶስ ምን ትላላችሁ? የማን ልጅ ነው? ኦ ክርስቶስ የዳዊት ልጅ ነው። የዳዊት ልጅ ነው። አዎ። እንኪያስ ዳዊት ጌታ። ቀጥለው
ጌታዬ ይለዋል።
ኑ ወንበር አለ እዚህ ፊት ለፊት አለ ወዳጆቼ፣ አይቻልም። እንዴት ነው ይሄ ቤት? ነገ ከነገ ወዲያ peace ነው። አራተኛ ፎቅ ላይ ወጣንበት ምክንያት አሮጊትና ሽማግሌ አያካትትም ማለት ነው ትምህርቱ። እኔ ራሴ እሺ ይሁን። እሺ ወዳጄ ቀጥልኝ። ቆንጆ ትምህርት ላይ ነው።
ኢየሱስም እንዲህ አላቸው፣ ታዲያ ዳዊት በመንፈስ ቅዱስ ኃይል ለምን ጌታዬ ይለዋል? ለምንስ እንዲህ ይለዋል? እግዚአብሔር ጌታዬን
Wow! ዳዊት ለምን ጌታዬ አለው? ሰማችሁ? መጥተው የጠየቁት ምን ብለው ነው? ከትእዛዛት ትልቋ ማን ነች? ኢየሱስ ምን አላቸው? ጌታ አምላክን በፍጹም ልብ፣ ነፍስ፣ ሐሳብ ውደድ። አሃ ተሰብስበው ሳሉ ምን አላቸው? ክርስቶስ የማን ልጅ ነው? ማን ነው? ቅድም ስም ንገረኝ ስል ክርስቶስ አንዱ ስም ክርስቶስ ያለኝ እሱን ለመፍታት ነው። ማን ይፍታው? ክርስቶስን ክርስቶስ የሚለውን ትርጉም ማን ይፍታው? የተቀባ ብቻ ብለን ካለፍን ማት የተቀቡ ስላሉ ማን ይፍታው? ራሱ ኢየሱስ ይፍታው። ኢየሱስ ምን አለ? ስለ ክርስቶስ ምን ትላለህ? የዳዊት ልጅ ነው፣ እንደ ልክ እንደ ሰሎሞን እንደ ሮብዓም እንደሱ ከሆነ ሊሄዱ ሲል እኮ ነው። በአጭሩ ምን እያላቸው ነው? ያ ጌታ አምላክን ውደደው የተባለው አምላክ ማን ነው? አቤት እኔ ነኝ። እየጠየቃችሁኝ እየፈተናችሁኝ ያላችሁት እሱ እኔ ነኝ። ጌታ አምላክ የተባለው ውደደው የተባለው እሱ ነኝ። ጠይቃችሁ ልም አለ እንዴ? ጠይቆ ልም አለ እንዴ? ኦ ልክ ነው፣ ልክ ነው፣ ክርስቶስ የዳዊት ልጅ ነው፣ ልክ ነህ፣ መልካም ብለሃል ብሎ መሄድ የለም። ያ ማነው? በፍጹም ልብ እግዚአብሔርን ውደደው አምላክን ውደደው ብሎ መሄድ የለም። ያ እግዚአብሔር ማን እንደሆነ ደግሞ ልጠይቃችሁ። የመጣበትን መንገድ አያችሁ። ጌታ አምላክን በፍጹም ልብ ውደድን፣ ጌታ አምላክን በፍጹም ልብ ሐሳብ ውደድን እንዴት እንደመጣ አያይዞ የጠይቃቸው ክርስቶስ ማን ነው? የዳዊት ልጅ። የዳዊት ልጅ ከሆነ ዳዊት እንዴት ጌታ፣ ቅድምም ያለው ጌታ አምላክን ውደድ ነው። እንዴት ዳዊት ክርስቶስን ጌታ ጌታዬን ጠላቶችን በእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ እንዴት ይለዋል? ባጭሩ ምንድን ነው ኢየሱስ እያለ ያለው? ክርስቶስ ዳዊት ምን ብሎ የጠራው ነው? ጌታ አምላክ። እዚህ church መናገር አይቻልም? ይቻላል እኮ ተናገሯ። ዳዊት ምን አለው? ጌታ አለው። ጌታ ጌታዬን አለው። ኤሎሂም አዶናይን ወይም አዶናይ ኤሎሂምን ሰው ክርስቶስ አዶናይ ክርስቶስ ኤሎሂም ኤል ኃያል አምላክ ኤል አማኑ ኃያሉ አምላክ ዘፍጥረት ላይ ይሁን ይሁን ያለው እሱ ከኛ ጋር እኛ ሰፈር መጥቶ በሰፈር ተመዝግቦ በቤት ቁጥር የገሊላ ነዋሪ ሆነ። ታውቁ ማን አምላክ ሰፈር ላይ መንደር ላይ አሁንም ራሱ ፈታው። ክርስቶስን ምን ብላችሁ ነው define የምታደርጉት? የዳዊት ዘር የዳዊት ልጅ ነው። ዳዊት ሶሎሞን፣ ሶሎሞን ሮብዓምን እንደነሱ። ዳዊት እኮ ጌታ ጌታዬን ብሎታል። እንዴት ዳዊት በመንፈስ ቅዱስ ሆኖ ሊሳሳት ይችላል? በመንፈስ ቅዱስ ሆኖ ጌታ ጌታዬን ነው ያለው። በአጭሩ ክርስቶስ ምንድን ነው? ጌታ አምላክ ነው። አነባሁ።
እግዚአብሔር ጌታዬን ጠላቶችህን ከእግርህ በታች እስካንበረክክልህ ድረስ በቀኜ ተቀመጥ። ስለዚህ ዳዊት ጌታዬ ብሎ ከጠራው እንዴት ልጅ ሊሆን ይችላል? አንድ ቃል ሊመለስለት የቻለ ወይም ከዚያ ቀን ጀምሮ ሊጠይቅ የደፈረ ማንም አልነበረም።
በቃ ጨጭ። ጌታ ይመስገን። ጨጭ ጠይቆ መሄድ ብቻ የለም፣ በገዛ እጃቸው። ለእኛ ደግሞ ተጨማሪ መልስ አገኘ። በገዛ እጃቸው እነሱ የመጡት ከትእዛዛት ማናቸቱ ትበልጣለች፣ ሕግ አክራሪ ስለሆኑ በቃ ሕጉን ምናምን ሊላቸው ነው የፈለጉት። ከትእዛዛት የምትበልጣው ጌታ አምላክን ውደደው። ኦ በጣም አሪፍ ነው። ቆይ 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 አትሂዱ። ጌታ አምላክ ማን ነው? እሱ መመለስ አለበት። የጠየቃቸውን አገባብ አይታችኋል። ስለ ክርስቶስ ማን ትላላችሁ? ክርስቶስ የዳዊት ልጅ ነው። የዳዊት ልጅ ከሆነ ጌታ ጌታዬ ብሎ ዳዊት እንዴት ይናገራል? በመንፈስ ቅዱስ ሆኖ ክርስቶስን ጌታዬ እንዴት ይለዋል? ስለዚህ ቅድም ያልኳችሁ ጌታ አምላክን ውደደው የተባለው እሱ ማን ነው? ክርስቶስ ነው። እሱ ደግሞ ማን ነው? እኔ ነኝ ነው። ቆሜልሃለሁ መሀል ነው። ሌላስ ሌላ ስያሜ ንገሩኝ። ሌላ ኢየሱስ የተጠራባቸው ስሞች፣ title ኦች፣ ማዕረጎች ብዙ ነው። የእግዚአብሔር ልጅ፣ ቅዱስ የእግዚአብሔር ልጅ ነው። ቅዱሱ ይሁን ቅዱስ የእግዚአብሔር ልጅ ምንም ማለት ግን ቅዱሱ የእግዚአብሔር ልጅ ቅዱሱ ይለያል። ቅዱስ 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 ቅዱሱ the Holy One, the Holy One የእግዚአብሔር ልጅ ባጭሩ። ግን ቅዱሱ የእግዚአብሔር ልጅ ስንል ይለያል። የባህሪ ልጅነት ነው። ምን ማለት ነው? ኢየሱስ 40 ቀን ጾመ ጸለየ፣ ተራራ ደርሶ መጣ። ከዛ በኋላ እርኩሳን መናፍስት አዩት። ምን አሉ? አውቀንሃል አንተ የእግዚአብሔር ቅዱሱ፣ the Holy ምን One, the Holy One የእግዚአብሔር ቅዱሱ፣ አውቀንሃል አንተ ቅዱሱ ቅዱሱ የእግዚአብሔር ልጅ፣ the Holy One. That means የባህሪ አንድነት፣ የባህሪ ልጁ፣ በአብ ውስጥ ያሉ የመለኮት ባህሪያት ሁሉ በእርሱ ዘንድ ያሉ ልጅ፣ የልደት ልጅ ብለን የውርስ ልጅ ወይም በክርስቶስ እግዚአብሔር ከመውረስ ጋር ያለ ወይም ደግሞ ልጆች ተብለን እንድንጠራ እንዴት ያለውን ፍቅር እንደሰጠን እዩ፣ ወይም ደግሞ ከእግዚአብሔር ተወልደናል በሚለው አይደለም። እርሱ የባህሪ ልጁ በእርሱ ውስጥ በሰውነቱ የመለኮት ሙላት ሁሉ በሰውነት ተገልጦ ለዘላለም ይኖራል። ለምሳሌ ኢየሱስ እንዲህ ማለት ይችላል፣ እኔና አብ አንድ ነን ማለት ይችላል። እኔና አንተ ግን አንችልም። እኔና አብ አንድ ነን ማለት በምንድን ነው? በምንድን ነው? እንግሊዝኛ ያዛችሁ፣ እንግሊዝኛ ጻፍኩ። እኔና አብ አንድ ነን የሚለው ላይ ማብራሪያም ያላችሁ ምናምን in divine essences ምን ማለት ነው? Divine essences የመለኮት ባህሪያት። የመለኮት ባህሪያት ምን ማለት ነው? አምላክ ብቻውን የያዘው ገንዘቡ የሆነ ባህሪው የአምላክ ብቻውን። ለምሳሌ ፈጣሪነት፣ እኔ እናንተ የእግዚአብሔር ልጆች ብንሆንም መፍጠር አንችል፣ ፍጡራን። በሁሉ ቦታ መኖር፣ እኔ እናንተ በሁሉ ቦታ መኖር አንችል። Omnipresence ማን ብቻ ነው? አቤት እግዚአብሔር ብቻ ነው። Omniscient ሁሉን የሚያውቅ ማን ብቻ ነው? አቤት እግዚአብሔር ብቻ ነው። Omnipotent ሁሉን ማድረግ የሚችል የሚያቅተው የሌለ ማን ብቻ ነው? አምላክ ማለት ነው። እነዚህ በተለይ አራቱ፣ ሌሎችም አሉ፣ ለፍጥረት የማያካፍላቸው ባህሪያቶቹ የመለኮት ባህሪያት ወይም divine essences ይባላል። እንግሊዝኛ የያዛችሁ እኔና አብ አንድ ነን የሚለውን አውጡና የሆነ Amplified ምናምን ወር የሆነ ነገር ካለ እዛው ጋር ይገልጥላቸዋል። እኔና አብ አንድ ነን፣ የአብ የሆነው ሁሉ የኔ ነው፣ የኔ የሆነው ሁሉ የአብ ነው። That means ምንድን ነው? Divine essences አምላካዊ ባህሪያት በሰውነት ተገልጠው ለዘላለም ይኖራል ጌታ። አምላክነት ሰውነትን ሳያጠፋው፣ ሰውነት አምላክነትን ሳያጠፋው ሳይደመስሰው ፍጹም አምላክ ፍጹም ሰው ትናንትም ዛሬም እስከ ለዘላለም ቆላስይስ 2 ማለት ነው ባጭሩ። እና እርሱ እኔና አብ አንድ ነን የሚልበት ምክንያት በመለኮታዊ ባህሪያት ወይም divine essence ነው። የባህሪ ልጅ ስንል እሱን ለዛ ነው። በአብ ውስጥ ያለው ሁሉ በእርሱ ውስጥ ያለው፣ የአብ የሆነው ሁሉ በእርሱ ውስጥ አለ። አብም ይሰራል፣ እርሱም ይሰራል። አብ ለሚወዳቸው ሕይወት ይሰጣል፣ ወልድም ለሚወዳቸው ሕይወት ይሰጣል። አብ ለሙታን ሕይወት እንደሚሰጣቸው ወልድም እንዲሁ ለሙታን ምን ይሰጣቸዋል? ሕይወት ይሰጣቸዋል። አባቴም ይሰራል፣ እኔም እሰራለሁ። እኛስ እንሰራለን። ተነስተህ አባቴም ይሰራል እኔም እሰራለሁ ብለህ ምንድን ነው ያ ስራ ሲጀመር? ምንድን ነው ያ ስራ? መጫወቻውን ምናምን አለ ኢየሱስ ሳይጮህ ነው የሰራው። ምንድን ነው እሱ? አየህ እንደዛ እና በዛ የሥላሴ ምክር ውስጥ በዘላለም ውስጥ ክርስቶስ ነበረ። መጽሐፍ እንደሚል ዓለም ሳይፈጠር አስቀድሞ ማለት ነው። በዛ ዘላለም ውስጥ በክርስቶስ ጸጋ ተሰጠን። ክርስቶስ በምን መጣ? መጽሐፍ እንደሚል በስጋ መጣ። ግን አሁን ስሙ ትምህርቱን እያብራራብኝ ተቸገርኩ። ግን እንቀጥል ይሁን። ስሙ ራሱ ትምህርቱን ያብራራል። ሌላስ ቅዱሱ የእግዚአብሔር ልጅ አሪፍ፣ በጣም ቆንጆ። ቅዱሱ the Holy One የባህሪ ልጁ ማለት ነው። በዘላለም ውስጥ ከእሱ ጋር የነበረ ማለት ነው። የአምላክ ባህሪያት በሰውነት ይዞ የሚኖር ለዘላለም ማለት ነው። ቅዱሱ the Holy One የሚለው የእግዚአብሔር ልጅ አውቀንሃል። አንተ የእግዚአብሔር ቅዱስ ሳይሆን አንተ የእግዚአብሔር ቅዱሱ ምን ሆኖ ሲመጣ ተራራ ላይ ቆየ። ከዚያስ 40 ቀን ጸለየ። ሲመጣ ምን አለ? ቀጥታ የገባው የት ነው? ሉቃስ 4 ላይ ወዳደገበቱ ወደ ናዝሬት። በዚያስ በምኩራብ ገባ። መጽሐፉን ሰጡት። የኢሳይያስን ጥቅልል ተረተረው። በተረተረውም ጊዜ እንደዚህ የሚለውን ቃል አነበበ። ምን የሚለውን? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ቀብቶኛል። That means ምንድን ነው? ክርስቶስ መሆኑ በአደባባይ ተገለጠ እንጂ እሱ ክርስቶስ ወይንም የተቀባ የምንለው በምን ውስጥ ነው? ዓለም ሳይፈጠር አስቀድሞ በዘላለሙ ሲጸነስስ ክርስቶስ ነው። ምን ተብላለች? ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ተብሎ ይጠራል። ክርስቶስ የሆነ ጌታ ተወልዶላቸዋል። ሲወለድም ክርስቶስ የሆነ ጌታ ነው የተወለደው። ቀጥሎስ ከሙታን ሲነሳ ግን በኃይል የእግዚአብሔር ልጅ መሆኑ ወይም ቅዱሱ መሆኑ ተገልጧል። ግን ያኔ ተራራ ቆይቶ ሲመጣ ቀብቶኛል አለ። ምን ማለት ነው? The Holy One፣ the Anointed One፣ the Christ ወይም the Messiah መሻያህ ክርስቶስ በስጋ የዳዊት ልጅ የዳዊት ጌታ ዳዊት ጌታ ጌታዬን ያለው እርሱ ነኝ። ቀብቶኛል ካለ በኋላ እኛም ደግሞ ዮሐንስ ደግነቱ ምን ሆነ? እናንተም ልክ ኢየሱስ ቀብቶኛል ብሎ ወደ ሰፈር ሲሄድ ምን ሆነ? እርኩሳን መናፍስት ሁሉ ምን አሉት? አውቀንሃል፣ አንተ የእግዚአብሔር ቅዱስ ነው። ቅዱሱ ቅዱሱ ያዙልኝ፣ እሺ፣ አንተ የእግዚአብሔር ቅዱሱ ብለው መንጯጯ ጀመሩ። Holy One ብለው ቅዱሱ ብለው መንጯጯ ጀመሩ። Okay፣ እነ ጴጥሮስ እርኩስ መንፈስ ሲያስጮሁ፣ እነ ጳውሎስ በየሰፈሩ ሟርት ያለባት መንፈስ ምናምን ያለባት ሁሉ ስትጮህ እንዲህ ብላ ታውቃለች? አውቄያችኋለሁ ወይም አውቄሃለሁ አንተ ቅዱሱ፣ ጴጥሮስንም አንተ ቅዱሱ ብላ ታውቃለች? ብሎ ያውቃል? አያውቅም። ምንድነን እኛ? ቅዱሱ እግዚአብሔር ቀባው። መቼስ ቅባት ላይ እጅ አይቀባም፣ ራስ ነው የሚቀባው። ግርጌ አይቀባም አይደል? ወገብ ይቀባል። ድሮ በብሉይ ኪዳን ሲቀባ ራስ ነው የሚቀባው ወይስ ጎን ነው? ግርጌ ይቀባል? እዚሁ ሆድ ላይ ምናምን ይቀባል እንዴ? አይደለም፣ ራስ ነው። አሁንም ቢሆን የተቀባው ስንት ብቻ ነው? አንድ ብቻ ነው። ማን? የቤተ ክርስቲያን ራስ። በቀለ የተቀባ ነው፣ እሱ ያልተቀባ ነው ማለት የተቀባ ማለት ክርስቶስ ማለት ነው። እና በቄ ክርስቶስ ነው ማለት ነው። ክርስቶስ ስንት ብቻ ነው? አንድ ነው። ምን አደረገው? እርሱንም የቤተ ክርስቲያን ራስ አረገው። ማንን? ቅዱሱን፣ the Holy One። እኛስ አንደኛ ዮሐንስ እናንተም ከቅዱሱ ከቅዱስ ቅባት አይደለም፣ ከተቀደሰ ቅባት አይደለም፣ ከቅዱስ ቅባት አይደለም፣ ከቅዱሱ ቅባት ተቀብታችኋል ነው ተቀብላችኋል። አቤት። እስቲ በአዲስ ኪዳን መጽሐፍ ውስጥ ጳውሎስ ተቀባ የሚል፣ ጴጥሮስ ተቀባ ወይም የተቀቡ አገልጋዮች የሚል ያነበበ አዲስ ኪዳን መጽሐፍ ውስጥ ማን የተቀባው? ቀብቶኛል ያለ ማን ብቻ ነው? ክርስቶስ። ለምንድን ነው እነ ጴጥሮስ ለምንድን ነው 27ቱ መጽሐፍ ቅዱስ ውስጥ ስናነብ የጳውሎስ መልእክታት ውስጥ ስናነብ የተቀቡ ወንድሞቼ ወደ እናንተ ይመጣሉ፣ ቅባታሙ ጢሞቴዎስ ወደ እናንተ ይመጣል፣ እንትና በቅባት ሆኖ ይመጣል የሚል አሁን ቅባት ቅባት የምንለውን ንግግር አንድ ቦታ ማታነቡት ለምንድን ነው? Reformed ማለት እንግሊዘኛው ይመስለኛል። ምን ማለት ነው? Reformed ማለት ወደ ድሮ መመለስ ማለት ነው። ድሮ አንድ ቆንጆ form ነበረ፣ ተበላሸ። ከእንደገና ሪፎርም እናድርግ፣ ወደ ድሮ ሪፎርም እናድርግ ነው። እንደሱ ከሆነ ድሮ ላይ ወንጌል ከናይጄሪያ ሳይመጣ በፊት፣ ወንጌል ከምናምን ሳይመጣ በፊት ማን ብቻ ነው የተቀባው? The anointed one ቅዱሱ ማን ብቻ ነው? ክርስቶስ ሲሆን እሱም የቤተ ክርስቲያን ራስ አደረገው። መጽሐፉ ምን ይላል? እናንተም ከቅዱስ ቅባት አይልም፣ ከቅዱሱ the Holy One, the anointed one ከሱ unction ወይንም ከሱ ቅባት ተቀብላችኋል። ስለዚህ አንድ ቦታ ላይ በመልእክታት ውስጥ ጳውሎስ አንድ ቦታ ብቻ ስለ ቅባት ጽፏል። ምን ብሎ? በክርስቶስ ከእናንተ ጋር አብሮ የቀባን እግዚአብሔር እንጂ የተቀባሁት አይልም። በክርስቶስ ከእናንተ ጋር የቀባን። ራስህ ተቀብቷል። ራስሽ ተቀብቷል። ክርስቶስ ቅቡ ነው፣ ተቀብቷል። ክርስቶስ አለን፣ ተቀብቷል። እሺ እኔ ከተቀባሁ በሉ 2000 ዓመቴ ነው። እግዚአብሔር በሉ ራሴን ቀብቶታል፣ እርሱም የእግዚአብሔር ቅዱሱ ኢየሱስ ነው በሉ። ከቅዱሱ ቅባት፣ አሁን አማርኛው በቃ ቅባቱን ይመስላል ቅዱስ የሚያስመስለው። ከቅዱሱ ቅባት ወይንም ከክርስቶስ ቅባት ምን ብያለሁ? ተቀብያለሁ በሉ። ከክርስቶስ ቅባት ተቀብያለሁ። እግዚአብሔር በሉ ከክርስቶስ ጋር ቀብቶኛል እንጂ አንድ ሰውዬ ብቻ ተነጥሎ እኔ ተቀብቻለሁ እናንተ ገና አልተቀባችሁም ካለ ምንም ከማቴዎስ እስከ ራእይ ባለ ንባብ ይህንን መገለጥ አታገኝም። ይህን ትምህርት አታገኝም። አማኞች ሁሉ የተቀቡ ናቸው። የተቀባው ራሳቸው ነው። እነሱም ከዛ ከቅዱሱ the Holy One ከሱ ቅባት ምን ብለዋል? ተቀብለዋል። ገብተህ መጽሐፍ ቅዱስን አጥና፣ ፈልግ። የሆነ ግለሰብ ተቀባ እንትን አልተቀባም የሚል ቃል የለም። እግዚአብሔር ክርስቶስን ቀብቶታል። ከእርሱ ደግሞ ቅባት ሁላችንም ምን ብለናል? ተቀብለናል። መጽሐፉ ነው የሚለው። መጽሐፉ ሊሻር አይችልም። ሁልጊዜ confusion ውስጥ፣ ሁልጊዜ ግራ መጋባት ውስጥ፣ ሁልጊዜ ወደማንወጣበት አዘቅት ውስጥ የምንገባው ያልተጻፈ ስናነብ ያ ነገር ውጤቱ ጥሩ አይደለም። የክርስቶስን ለራስ ማድረግ ማለት ነው፣ ጥሩ አይደለም። ኃይለ ሥላሴ ክርስቶስን ወሰዱ። ሞአ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ምንድን ነው? ራእይ 5 ላይ ከይሁዳ ነገድ የሆነው አንበሳ የሚለውን ማለት ነው። ቀጥታ ወሰዱት እሳቸው። ከይሁዳ ነገድ የሆነው አንበሳ ድል ነስቷል የሚለውን እሳቸው ወሰዱ። ሞአ አንበሳ ዘእምነገደ ይሁዳ፣ ከይሁዳ ነገድ የሆነው አንበሳ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሲሉ ደርግ 10 አለቃ ደበላ ዲንሳ የሚባል ሰውዬ ገብቶ ከቤተ መንግስት ከቤት አንተ የይሁዳ አንበሳው አንተ ነህ፣ የይሁዳ አንበሳው ነህ፣ okay፣ 10 አለቃ ደበላ ዲንሳ በቮልስዋገን መኪና ከቤተ መንግስት አስወጣቸው። ጥሩ አይደለም የእርሱን መሻማት። ግን ሰው ይሻሟል። መምህር አትበሉ ማንንም፣ በቃ መምህር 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 መምህር፣ ማንንም ሊቅ አትበሉ። እንደውም ሊቅ ብቻ ሊቀ ሊቃውንት እንትና ሊቀ ሊቃውንት መሻማት እንወዳለን። ማዕረግ አንጠረቃ። ወንድም ዳዊት ከምትለኝ ከፊት ለፊት ፓስተር፣ ደግሞ እሱም ፓስተር ሲሆን እኔ senior pastor ሆን ያልዛ እኩል ቤት ልንሆን እሱም senior pastor ይሆናል። በስንተኛው ቀን ማመልከቻ አስገብቶ ከዛ በኋላ እንዴ ተደራረስን እኮ ልና apostle በሉኝ ይላል። አንጠረቃ ማድረግ ሰው አይበቃው። መጽሐፍን ማንንም እንዲህ ብላችሁ አትጥሩ፣ እንዲህ አትጠራሩ፣ ሁላችሁ ወንድማማች ናችሁ። ስለዚህ ጴጥሮስ ጳውሎስን እንደዚህ ብሎ ጻፈው፣ ወይም ጳውሎስ ጴጥሮስን፣ ጳውሎስ ማነው? ጴጥሮስ ጳውሎስን ምንድን ነው ያለው? ወንድማችን ጳውሎስ በጻፈላችሁ መልእክት ውስጥ። ትንሽ አይከብድም? ያን የሚያክል ሐዋርያ ወንድማችን ጳውሎስ በጻፈው መልእክት ውስጥ ግን ወንድማችን ጳውሎስ። ጴጥሮስን ደግሞ ያዕቆብ ምን ብሎ ጠራ? ሐዋርያት ሥራ የቤተክርስቲያን ጉባኤ ላይ የ53ቱ ስብሰባ ላይ ብድግ ብሎ ያዕቆብ ጴጥሮስን ምን ብሎ ጠራ? ወንድማችን ስምዖን እንደተረከልን አለ። ይሄ ነገር በዚህ ሰዓት ጴጥሮስን ሞራሉን አልነካው? እንዴት ወንድማችን ስምዖን ትለኛለህ? እኔ ማለት ከጌታ ጋር ከመጀመሪያ የነበርኩኝ ምናምን እያለ ቀጠለ። ይሰማ ምንም ትዝ አይላቸውም title። እኛ አንጠረቅም።
ሰው በባህሪው ብዙ ስም ከፊቱ ማስገባት ይወዳል። እኩል ቤት መሆን አንወድም። ግን ሁላችን ምኖች ነን? ወንድማማች። ሌላ ስያሜ ጥራልኝ። ቅዱሱ ነው ይሄን ሁሉ ያስወራልኝ። ቅዱስ ብቻ ሳይሆን ቅዱስ ስንት ነው? አንድ፣ the Holy One, the Anointed One፣ እሱ ብቻ ነው። ምን ማለት ነው? እሱ ክርስቶስ እሱ ብቻ ነው። ክርስቶስ የማን ልጅ ነው? ቅድም ባነበብነው የዳዊት ልጅ ሆኗል አይደል? ግን የዳዊት ምኑ ነው? አቤት፣ ክርስቶስ የዳዊት ምኑ ነው? ጌታውና አምላኩ ነው። ሌላስ? እሺ፣ ወደ መምህር፣ በስማም፣ ከየት የመጣ መምህር ይለያል። ደግሞ ዝም ብሎ መምህር እንግዲህ ከገዳም የሚመጣ መምህር አለ፣ ከስነ መለኮት የሚመጣ መምህር አለ። መምህር መምህር ማዕት ነው። እሱ ከየት ነው? አቤት፣ ዮሐንስ ወንጌል ላይ ከየት የመጣ መምህር ይላል። መምህር ሆይ፣ መቼስ አንተ የምታደርጋቸውን ነገሮች ማንም ሊያደርግ የሚችል የለምና ከላይ የመጣ መምህር፣ ተልከ የመጣ ከላይ መምህር እንደሆንክ እናውቃለን። ከየት የመጣ መምህር? ከላይ። ይህንን ትምህርት ከወዴት አገኘው አሉ። ከወዴት አገኘው ሲሉ ምን አለ? ትምህርቴ ከዚህ ምድር አይደለችም፣ ከላከኝ ከላይ ነው። አየህ፣ መምህር ስንለው እንኳን ለይተ ነው። መሬት ላይ ማዕት መምህራን አሉ። ኢየሱስ ግን ከየት ነው? ከላይ የሆነ መምህር። ሌላስ? የሰው ልጅ አይደለም? ምን ማለት ነው እሱ? የሰው ልጅ ቅድም የሰውን ልጅ ማን እንደሆነ ትላላችሁ? አቤት፣ የሰው ልጅ ማን እንደሆነ ነው የምትሉት? የሰው ልጅ አንዱ ኤርምያስ ነው ይልሃል፣ ኤልያስ ነው ይልሃል፣ ወይ ከሌ ነው። አንዳንዱ ደግሞ ግራ ሲገባቸው ምንም ኤልያስንም እንትናንም አልመስል ሲል ከነቢያት አንዱ ነው ብለዋል። በቃ ግልግል፣ ምን አስጨነቀን? ከነቢያት አንዱ። እኔ ማን እንደሆንኩ ትላላችሁ? የሰው ልጅን ምን አድርጋችሁ define ታደርጉታላችሁ? እሱን አነባበብ ደግሞ እንዴት ነው የምታነቡት? ቅድም ልክ ክርስቶስን ራሱ ኢየሱስ እንደፈታልን ሄደን ደግሞ እንየው። እሱን አነባበብ ሲጠይቅ ማን የጠየቀው? ኢየሱስም ብሎ ነው የሚጀምረው። ልክ ስትወልደው ስሙን ማን ትይዋለሽ? ኢየሱስ። አምላክ በስጋ ሲመጣ የወጣለት ስም ማን ነው? ኢየሱስ። የሰውነት ስም እንድንበት ዘንድ የተሰጠን ምንም እነዛ ሁሉ ስሞች ቢመጡ ኢየሱስን አይተኩትም። እንድንበት ዘንድ የተሰጠው ለሰውነቱ፣ ሰው እንዲድን ለሰውነቱ፣ ስጋ ትንሣኤ እንዲያገኝ ለሰውነቱ የተሰጠው ስያሜ ማን ብቻ የሚለው ነው? የሹዋ ኢየሱስ የሚለው ነው። ግን ይህን ኢየሱስን define እናደርገው በራሱ። ኢየሱስም ሰዎች የሰውን ልጅ፣ ኢየሱስ የሰው ልጅ፣ ኢየሱስም ሰዎች የሰውን ልጅ፣ ኢየሱስ የሰው ልጅ ማን እንደሆነ ይሉታል። አንዱ እንዲህ አንዱ እንደዚህ እንደዛ። እናንተስ ማን እንደሆንኩ ትላላችሁ? ኢየሱስ የሰውን ልጅ ማን ይሉታል? መገለጥ ሲመጣ አንተ ክርስቶስ የማን የሕያው እግዚአብሔር ልጅ ነህ። ኢየሱስ የሰው ልጅ ማን ነው ብሎ ጠየቀ። መገለጡ ስትገባ ደግሞ ምን ሆነ? እርሱ ክርስቶስ የማን ልጅ? የሕያው የእግዚአብሔር ልጅ። ስለዚህ ባጭሩ ምን ሆነ ማለት? ፍጹም አምላክ ፍጹም ሰው። በዘላለም ውስጥ የነበረ ክርስቶስ በሰውነት ሲገለጥ ተደብቆ የነበረ ስም የተሰጠው የሹዋ። አንዳንዴ ጆሹዋ እግዚአብሔር መድኃኒት ነው ማለት ነው። የሹዋም የእግዚአብሔር መድኃኒት ነው። ጆሹዋ ኢያሱ ማለት ግን ሁል ጊዜ ጀሆሹዋ የሚለው ቃል ሲሰጥ ከአደጋ፣ ከጉዳት፣ ከጦርነት የሚያድን ነው። የሹዋ የሚለው ግን ከፍርድ፣ ከመቅሰፍት ማለት ከእግዚአብሔር ቀጥታ ከላይ ከሚመጡ ጥፋቶች የሚያድን ሲሆን የሹዋ ይባላል። ምንም እንኳን ጆሹዋ antitype ሆኖ ጥላ ሆኖ ለኢየሱስ ምሳሌ ቢሆንም ጆሹዋ ኢየሱስን ወይም የሹዋ የሚለውን ስም አይሞላውም። በእርግጥ ነው እግዚአብሔር ያኛው ኢያሱ ይሄኛውን ኢየሱስን እንዲጠቁም ስሙን ቀይሮ ነው ኢያሱ ያለው። ስሙ አውሴ ነው። የአውሴን ስሙን ቀይረው ማን ልበለው? ጀሆሹዋ በለው ወይም በእኛ ኢያሱ በለው። ከዛ ሙሴ ሕግ አላወረሰም፣ ኢያሱ ወይም ጆሹዋ አወረሰ። የወረሱት ሁለት ሰዎች ናቸው አይደል? ጀሆሹዋ ወይም ኢያሱና ማን ነው አንዱ? ካሌብ። ትርጉሙ ምንድን ነው? አቤት መልሱልኝ። አይዞ አትፍሩ። ካሌብ የሚባል ወንድም ካለ አትሳቀቁ። ካሌብ ምን ማለት ነው? ውሻ ማለት ነው። ወንድም ካሌብ ማለት ውሻ ማለት ነው። የሚገርም ነገር ነው። አንዱ አውራሽ አንዱ ወራሽ፣ ጆሹዋና ካሌብ። አውራሹ ጆሹዋና ወራሹ ካሌብ ሁለቱ ገብተዋል። አሽሙሩ ከገባችሁ ማለት ነው።
ገብተናል፣ አስገብቶናል፣ አስገብቶናል። እግዚአብሔር ይመስገን። የልጆችን ለቡችሎች የልጆችን ለውሾች መስጠት አይገባም ሲል አሕዛብ ይገቡ ዘንድ ይፈቀዳል። ገብተናል። ዋናው ምንድን ነው ሲባል ካሌብ መሆን አይደለም። ዋናው አውራሹ የሹዋ መሆን። ወደኛ ስንመጣ ያ ጥላ ነው፣ antitype ነው፣ ነገርን ለማሳየት ነው። ከሩቅ የነገር ጥላና ምሳሌ ነው የሚለው ዕብራውያን መጽሐፍ። የነገር ጥላና ምሳሌ እንጂ ዋናው ነገር ዋናው ግን መጣ። ማን? እግዚአብሔር ልጅ ኢየሱስ። እሱ ማን ነው? የሹዋ ነው። የሹዋ ነው። ሌላ ሊቀ ካህናት፣ ሊቀ ካህናት፣ ሊቀ ካህን እንትን ይላል ያንሳል። ሊቀ ካህናት ምን ማለት ነው? የካህናት አለቃ። ሊቀ ካህን የካህን አለቃ ነው። የካህናት አለቃ ሊቀ ካህናት ምን ማለት ነው? አቤት በሰውነት ያገኘው ከሙታን ትንሣኤ በኋላ ኢየሱስ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ የሰጠው ስያሜ ነው። ስለዚህ በሱ ደግሞ ምን የሚያደርግበት ነው? በድካማችን ሁሉ ሊራራልን የሚችል ሊቀ ካህናት ሆኖ እግዚአብሔር በመልከ ጼዴቅ ሹመት እንደሾመው በሌዋውያን ክህነት እንዳልሾመው፣ ሌዋውያን ቀን ቆጠራ ዘመን የአባት ትውልድ ምናምን ተጽፎላቸዋል። የመልከ ጼዴቅ ጉዳይ ግን ስውር እንዲሆን ተደርጓል። That is ኢየሱስ ክርስቶስ በዘላለም ውስጥ የነበረ ማንነት ነው። በሰውነት ተገልጦ ካህን ቢሆንም እሱ ለዘላለም ጸንቶ የሚኖር ሊቀ ካህናት ነው። ለክህነቱ መነሻና ሽረት የሌለው ማለት ነው። እሺ ሌላስ? አቤት ንጉስ። ያ በዋነኛነት ንጉሳችን የሆነውን እርሱን ይክዱታል ብሎ ጴጥሮስ ነው የጻፈው። መቼስ እስቲ ሌሎች መልእክታት የጳውሎስ መልእክታት ውስጥ ንጉስ ወይም ምናምን የሚል ማቴዎስ ውስጥ ታገኛላችሁ። በክርስቶስ በአራት ወንጌል የሚለው ጋር ከደረሰን እናየዋለን። ግን በዋነኛነት አንተም ከሰጠኸኝ ርዕስ ውስጥ እንግዲህ ኢየሱስ ነቢይነቱ በምድር ዘመን አገልግሎት፣ ክህነቱ በቤተ ክርስቲያን ዘመን አሁን በዚያ በእግዚአብሔር ቀኝ ስለኛ ማላጅ፣ ንግስናው የሚመጣ የሚነግስ እንላለን። የሚመጣ የሚከብር የሚነግስ ኢየሱስ እንላለን አይደለ? ያ በሚመጣው ጊዜ በሺው ዓመት መንግስት እግዚአብሔር በቀደመው አዳም ያልተሳካለትን በሁለተኛው አዳም ሲያሳካ፣ እግዚአብሔር በዳዊት ለዳዊት የማለለትን ቃል የሚፈጽምበት ዳዊት ምዬልሃለሁ፣ ቃል በሰማይ በምድር እንደማለት ምዬልሃለሁ፣ በዙፋን ላይ የሚቀመጥ ንጉስ ይመጣል። የዛሬ 2000 ዓመት ንጉሱ ሲመጣ መቼስ ቅደም ተከተል መጠበቅ አለበት። እግዚአብሔር ቀድሞ ለአብርሃም፣ ከዛ በኋላ ደግሞ ከአብርሃም እስከ ክርስቶስ ስንት ነው? ወደ 1000 ዓመት አይደል? ከአብርሃም እስከ ክርስቶስ ማነው? ከአብርሃም እስከ ዳዊት ማለት ነው። ከአብርሃም እስከ ዳዊት ረጅም ዓመታት ስላሉ መጀመሪያ የአብርሃም ቃል መፈጸም አለበት። ከዛ የዳዊት ይቀጥላል። ግን አይሁዶች ሁሌ የጠገቡት የማንን ተስፋ ነው? የዳዊት ነው። አይነ ስውር ሁሉ ኢየሱስን ምን ይለው? የዳዊት ልጅ ሆይ። የሚቀድመው ዳዊት ነው አብርሃም? አቤት አብርሃም ነው የሚቀድመው። አብርሃም እዛ period of patriarchs ነው፣ እዛ የአባቶች ዘመን። ይሄ እኮ የመሳፍንት ዘመን አልቆ በነገስታት ጊዜ ላይ ነው ዳዊት ያለው። ስለዚህ ቀድሞ ለአብርሃም ምሎለታል። ምን? አሕዛብን ሁሉ በዘርህ ባርካለሁ፣ እኛን ማለት ነው። ቆየና ለዳዊት ግን በእስራኤል ላይ የሚነግስ ደግሞ በዙፋን ላይ ይቀመጣል፣ ይመጣል። ያው የአብርሃም ልጅ አሕዛብን የሚባርከው ከአንተው ቤተሰብ ይወለዳል። እሱ ደግሞ በያዕቆብ ቤት ላይ ይነግሳል። ለማርያም የተነገራት መልአኩ መጥቶ ሁለቱንም ነው አንድ ላይ ከአንቺ የሚወለደው ኃጢአት ከኃጢአታቸው ያድናቸዋል። ደግሞ ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ይነግሳል። የያዕቆብ ቤት ስንት ናቸው? ስንት ናቸው? 12ቱ የእስራኤል ልጆች ላይ ይነግሳል ብሎ አላት። ግን አይሁዶች ሁሌ ቅዳሜ ቅዳሜ ሄደው የሚሰሙት የማን ልጅ የሚለውን ነው? አቤት የዳዊት ልጅ ይመጣል፣ አይዟችሁ። ለምን? የዳዊት ልጅ ሲመጣ ጠላቶቻቸውን ያጠፋል፣ በዙፋን ላይ ይቀመጣል፣ እስራኤል ተዘልለው ይቀመጣል። የአብርሃም ልጅ ግን ሲመጣ እነማን ናቸው የሚባረኩት? አሕዛብ። አይሁድ ደግሞ ከአሕዛብ ጋር አሕዛብ የሚል ቃልም አይጠማቸው። ስለዚህ አብርሃም አብርሃም እየተባለ አይሰበክም። የዳዊት ልጅ ይመጣል፣ ጠላቶቻችንን ያጠ የዳዊት ልጅ ክርስቶስ ሲመጣ ግን በቅደም ተከተል መጣ። መጀመሪያ የሚፈጽመው እኛን መጎብኘት ነው። አሕዛብን በቤዞት ስራ ማዳን ነው። ቀጥሎ ደግሞ ንጉስ ነው፣ እሱ ይመጣል፣ በዳዊት ዙፋን ላይ ይቀመጣል። እንዳ አሁን እስካሁን ስናጠና ምን አያችሁ? እራሱ ስያሜዎቹ ለኢየሱስ የተሰጡት ስያሜዎች በደንብ አድርገው እሱነቱን ወይም ማንነቱን ልንማር ያልነውን ማንነቱን ይገልጣሉ። አስተውላችኋል? ስሙ ስያሜዎቹ ብቻ ትምህርታችንን ያብራራሉ።
ከአንቺ በፊት የተሰዉ ብዙ አሉ ለወንጌል፣ እንደኔና እንዳንቺ በነጻነት ዘመን ያልተፈጠሩ።
እግዚአብሔር ይመስገን።
ከኛ በፊት ብዙ አሉ የተሰው ለወንጌሉ እንደኛ በነፃነት ዘመን ያልተፈጠሩ።
ከኛ በፊት